ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን ዩቲዩብ ላይ ቪዲዮዎችን ስንጭን የምንሰራቸው ስህተቶችን በግልጽ አሳያችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እሺ የቻናላችን ቤተሰቦች፣ ዛሬ እንግዲህ የማሳያችሁ በርካታ ዩቲዩበሮች ቪዲዮ ሲጭኑ የሚሰሯቸው ስህተቶችን በደንብ አሳያችኋለሁ። ይህ ስህተት በቪዲዮአችሁ የመታየት አቅም ላይ ወይም ደግሞ የመገኘት አቅም ላይ ብዙ ተጽዕኖችን ይፈጥራል። ቪዲዮአችሁን search ስታደርጉት የእናንተ ቪዲዮን ከላይ እንዲመጣ እንዴት ማድረግ እንደምትችሉና ብዙ ሰዎች ቪዲዮአችሁን እንዲያዩላችሁ ምን ማድረግ እንዳለባችሁ ዛሬ በደንብ አሳያችኋለሁ። ይህንን ነገር የምናደርገው እንግዲህ መጀመሪያ ላይ ቪዲዮአችንን ስንጭን የምናስተካከላቸው setting ኦች አሉ። እነሱን setting ኦች አንድ ቪዲዮ እየጫንኩኝ አሳያችኋለሁ። እንግዲህ ዛሬ የማሳያችሁ tutorial 100% የሚሰራና በርካታ ዩቲዩበሮች ስኬታማ የሆኑበት ቁልፍ ሚስጥር ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ያው እንግዲህ ብዙዎቻችን እንደምናውቀው ቪዲዮአችንን ለመጫን እዚህ ጋር የቪዲዮ ምልክትና የ plus sign ያለበት ሎጎ አለች። እሷን አንዴ click እናደርጋታለን። ከዛ በኋላ እዚህ ጋር እንደምታዩት upload video የሚል አለ። Upload video የሚለውን click እናደርገዋለን። እንግዲህ አሁን ይሄ የተከፈተልን window ቪዲዮአችንን upload የምናደርግበት window ነው። በሁለት አይነት መንገድ ቪዲዮአችንን upload ማድረግ እንችላለን ወይም ደግሞ መጫን እንችላለን። እዚህ ጋር select files የሚል አለ። እሱን በመንካት የምንፈልገው location ላይ ሄደን የምንፈልገውን ቪዲዮ እንግዲህ browse በማድረግ upload ማድረግ እንችላለን። ሌላው ደግሞ ሁለተኛው መንገድ ፋይላችን ጋር እንሄድና ለምሳሌ እዚህ ጋር ይሄኛውን ፋይል ነው ዛሬ ያዘጋጀሁት። ስለዚህ ይህንን file drag አድርጌ አምጥቼ እዚህ ጋር አምጥቼ drop ሳደርገው እዚህ ጋር upload ማድረግ ይጀምራል ማለት ነው። ስለዚህ እዚህ ጋር መጥቼ ለቀዋለሁ። እንደምትመለከቱት አሁን ቪዲዮአችን upload መሆን ጀምሯል። እዚህ ጋር ከታች እንደምትመለከቱት በ percent ስንት percent upload እንዳደረገ ይነግረናል። ስለዚህ እዚህ ጋር ነው እንግዲህ ብዙ setting ኦችን በማስተካከል ቪዲዮአችን ተደራሽነቱን ወይም ደግሞ ሰዎች እንዲያዩት more የምናመቻችበት ቦታ ነው ይሄ ቦታ። ዛሬ እንግዲህ የማሳያችሁ እዚህ ጋር አንድ የሰራሁት ቪዲዮ አለ። የካኖን 5D ካሜራ tutorial ነው የሰራሁት። እዚህ ጋር መጥቼ የቪዲዮን title መጻፍ አለብኝ፣ የቪዲዮ ጽሁፍ መሆን ያለበትን። ስለዚህ እዚህ ጋር በአማርኛና በእንግሊዝኛ ብጽፈው more ይመረጣል። ምክንያቱም እኔ tutorial ኡን የሰራሁት በአማርኛ ቋንቋ ስለሆነ፣ ስለዚህ በአማርኛ ባረገው more ተመራጭ ይሆናል። ምክንያቱም በአማርኛ ቋንቋ ስለሆነ ቪዲዮን የሰራሁት አማርኛ ተናጋሪ ሰዎች easily search ሲያደርጉት እንዲመጣ ማድረግ እችላለሁኝ። ካጠገቡ ደግሞ በአማርኛ የጻፍኩትን ጽሁፍ በእንግሊዝኛ መተርጎም ይኖርብኛል። ምክንያቱም እንግሊዝኛ ተናጋሪ ሰዎች የኔንን ቪዲዮ ማየት እንዲችሉ ማለት ነው። ስለዚህ እዚህ ጋር በአማርኛ የቪዲዮን title እጽፍለታለሁ። እዚህ ጋር እንደምትመለከቱት አሁን title ኤን በስርዓቱ አስገብቻለሁ። ስለዚህ የኔን ቪዲዮ ይገልጸዋል ብዬ ማስበውን ርዕስ ሰጥቼዋለሁ ወይም ደግሞ title አስገብቼለታለሁ። ከዛ ከታች እንደምትመለከቱት እዚህ ጋር description የሚል አለ። የቪዲዮን description ነው የምጽፈው ወይም ደግሞ ቪዲዮን የሚገልጸውን ነገር ገለጻውን እዚህ ጋር መጻፍ አለብኝ። ስለዚህ በአማርኛና በእንግሊዝኛ ከፈለጋችሁ በእንግሊዝኛ ከፈለጋችሁ በአማርኛ የቪዲዮአችሁን description ወይም ደግሞ መግለጫ የሚሰጥ ነገር ትጽፉለታላችሁ እዚህ ጋር። ስለዚህ እናንተ የፈለጋችሁትን ነገር መጻፍ ትችላላችሁ፣ ወይም ደግሞ more description ኑን የሚገልጽ ነገር መጻፍ ትችላላችሁ። ለምሳሌ ይህ tutorial የተዘጋጀው በአማርኛ ቋንቋ ሲሆን በአማርኛ ቋንቋ የ 5D ካሜራን መማር ለምትፈልጉ ሰዎች ይህ ቪዲዮ ይጠቅማችኋል ምናምን የሚሉ የቪዲዮአችሁን description የሚገልጽ ነገር እዚህ ጋር መጻፍ ትችላላችሁ። ስለዚህ እኔ ጊዜያችሁን ላለመጨረስ እኔ ከታች ለ main title የተጠቀምኩትን ነገር እዚህ description ኑ ጋር እጽፈዋለሁ ማለት ነው። ሌላው ደግሞ description ላይ subscribe አድርጉኝ፣ like አድርጉኝ የሚሉ ጽሁፎችን እዚህ ጋር መጻፍ ትችላላችሁ። ምክንያቱም ብዙ ሰዎች description የሚባለውን ቦታ ስለሚጎበኙት በዛው subscribe እንዲያደርጓችሁ ታስታውሷቸዋላችሁ። ሌላው ደግሞ የ social media link ኦቻችሁን እዚህ ጋር ብታስቀምጡ more ይጠቅማችኋል። የ social media link ኦች ካሏችሁ ለምሳሌ እዚህ ጋር ፌስቡክ፣ ኢንስታግራም፣ ትዊተር የሚሉ አሉ። ስለዚህ የ social media link ኦቻችሁን እዚህ ጋር ብታደርጉ ከሌሎች social media platform ኦች ጋርም connect እንድታደርጉ ይጠቅማችኋል። ከዛ ትንሽ ወደ ታች ዝቅ ስናደርገው እዚህ ጋር thumbnail የሚል አለ። እንደምትመለከቱት ይሄ thumbnail ኣችንን የምናስገባበት ቦታ ነው፣ ወይም ደግሞ የቪዲዮአችንን ልጣፍ የምናስገባበት ቦታ ነው። እዚህ ጋር እንደምታዩት የተለያዩ box ኦች አሉ። አሁን ትንሽ ቪዲዮአችን upload ሆኖ ካለቀ በኋላ ዩቲዩብ ራሱ auto generate የሚያደርጋቸው thumbnail ኦች እዚህ ጋር እናገኛቸዋለን። ግን ራሳችሁ thumbnail ብታዘጋጁ more ተመራጭ ነው ብዬ አስባለሁኝ። አንድ ቪዲዮ አለ የሰራሁት tutorial thumbnail እንዴት በቀላሉ በስልካችሁ የሚሆን በኮምፒውተር መስራት እንደምትችሉ መጨረሻው end screen ኑ ላይ ያስቀምጥላችኋለሁ። ዛሬ ግን እኔ ራሴ ያዘጋጀሁት thumbnail ስላለ እሱን thumbnail እዚች ጋር በመምጣት upload thumbnail የምትለዋን ቦታ click አድርጌ የራሴን thumbnail አስገባለሁ ማለት ነው። ስለዚህ እሱን መርጣለሁ ማለት ነው መጀመሪያ። ስለዚህ እዚህ ጋር ሶስት አይነት የተለያየ አማራጭ thumbnail ኦች የሰራኋቸው አሉ። ስለዚህ አንዱን መርጠዋለሁ። ለምሳሌ የኛውን ልምረጠው። ሁለት ሶስት አይነት አማራጭ ነው የሰራሁት፣ አንዱን መርጠዋለሁ።
እንደምትመለከቱት አሁን thumbnail ኤ እዚህ ጋር auto generated ሆኖ መጥቷል። ስለዚህ thumbnail ኡን በሚገባ አስገብተናል ማለት ነው። ግን ስለ thumbnail የምነግራችሁ ነገር ምንድን ነው? More አይን ላይ የሚገቡ ቀለሞች፣ ለምሳሌ እንደዚህ ሞቅ ያሉ ቀለሞችን በምትጠቀሙ ጊዜ ከብዙ ሰዎች መሀል ስለሆነ የእናንተን ቪዲዮ ለተመልካቾቻችሁ የሚያሳየው፣ more የሰዎችን attention ወይም ደግሞ ቀልብ ለመሳብ የሚመቹ አይነት color ያላቸውን thumbnail ኦች ብትሰሩ በጣም አሪፍ ነው ብዬ አስባለሁኝ። እዚህ ጋር እንደምትመለከቱት ደግሞ playlist የሚል አለ። Playlist የምትለዋን ስትነኩት አሁን ለምሳሌ እኔ የተለያዩ playlist ኦች create ያደረኳቸው አሉ። ለምሳሌ ጤና የሚል አለ። ጤና የሚለው playlist ላይ ስለ ጤና የምሰራቸውን ነገሮች ብቻ ነው upload የማደርገው። እዚህ ጋር ጥበብ የሚል አለ። የተለያዩ ግጥሞች ምናምኖች ነው እዚህ ጋር post የማደርገው። Tutorial ኦች አሉ፣ መማሪያዎች፣ entertainment ኦች አሉ፣ news አለ ምናምን። ስለዚህ ይሄ የሰራችሁት ነገር የትኛው playlist ላይ ነው እንዲገባ የምትፈልጉት ነው የሚላችሁ። ስለዚህ የኔ tutorial ስለሆነ፣ መማሪያ ስለሆነ tutorial የሚለውን መርጬ እዚህ ከታች done የምትለዋን እነካታለሁ። እንደምትመለከቱት አሁን playlist ኡ tutorial የሚለው ቦታ ላይ ገብቷል። ከዛ ከታች ወረድ ስናደርገው ደግሞ እዚህ ጋር audience የሚል አለ። እንደምትመለከቱት audience የምትለዋን ከታች እዚህ ጋር COPPA የሚባል አለ። ዩቲዩብ አሁን በቅርብ ጊዜ ያወጣው ህግ ነው። የልጆች ፖሊሲ ነው። ህጻናቶች እነሱን የሚመጥኑ ቪዲዮዎችን እንዲያዩ COPPA የሚባል አዲስ ህግ አውጥቷል። ይሄ ከ2019 መጨረሻ አካባቢ ጀምሮ active የሆነ setting ነው። ስለዚህ እነዚህን setting ኦች በደንብ መምረጥ አለባችሁ። አንዳንዴ ዩቲዩብ ራሱ ቪዲዮችሁ ሊያጠፋ ይችላል። ምክንያቱም እናንተ የጫናችሁት ቪዲዮ ለህፃናትን የማይመጥኑ ወይም ደግሞ እንደ sexual content ወይም ደግሞ graphic image እንደዚህ አስነዋሪ ነገሮች ያሏቸው ነገሮች ከሆኑ ህፃናቶች እንዲያዩት ስለማይመከር እዚህ ጋር "No, it's not made for children" የምትለዋን select ማድረግ መቻል አለባችሁ። ከላይ ግን "Yes, it made for children" የሚለውን ከመረጣችሁ ቪዲዮችሁ ላይ ሰዎች comment እንዳይጽፉ ያደርጋቸዋል። ግን ከታች ያለውን መምረጥ አለባችሁ። "No, it's not made for children" የምትለዋን select መሆኗን check ማድረግ አለባችሁ። ከዛ ከታች ስትመጡ እዚህ ጋር age restriction የሚል አለ። Age restriction የምትለዋን አንዴ click ስናደርጋት ቀስቷን የ age restriction ገጽ ይከፈትልናል። ይሄ age restriction የተባለው setting ምንድን ነው የሚጠቅመን? እናንተ የሰራችሁት ቪዲዮ ከ18 ዓመት በታች ያሉት ልጆች እንዲያዩት ይመከራል ወይስ አይመከርም የሚለውን የሚያስመረጠን setting ነው። እዚህ ቦታ ላይ በደንብ ተጠንቀቃችሁ ነው መምረጥ ያለባችሁ። ምክንያቱም ቅድም እንዳልኳችሁ ዩቲዩብ ቪዲዮአችሁን ሊያጠፋው ይችላል። ከ18 ዓመት በታች ያሉ ልጆች እንዲያዩት የማይመከር አይነት ቪዲዮ ከሆነ ዩቲዩብ ራሱ ቪዲዮአችሁን ሪሙቭ ያደርግባችኋል ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት more options የምትላለች፣ እሷን አንዴ click እናደርጋታለን። ከዛ እንደምትመለከቱት ብዙ አይነት setting ኦች ይከፈቱልናል። ከዛ ከታች እንደምትመለከቱት እዚህ ጋር tags የሚል አለ። እዚህ ጋር ነው እንግዲህ ወሳኙ ቦታ፣ ይሄ ቦታ ነው። እዚህ ጋር ነው እንግዲህ የተለያዩ tag ኦችን የምንጽፈው። Tag የሚባለው ነገር basically ምንድን ነው? ከዚህ በፊትም የሰራሁት ቪዲዮ አለ። እዚህ end screen ላይ ታገኙታላችሁ መጨረሻ ላይ። ይሄ tag የሚባለው ቦታ ምንድን ነው? ቪዲዮአችሁን የሚገልጹ ሀሳቦች ያሉበትን ቃላቶች የምንደረድርበት ቦታ ነው። ለምሳሌ እኔ አሁን የሰራሁት ቪዲዮ ከላይ ርዕሱ እንደምትመለከቱት የካኖን 5D ካሜራ መሰረታዊ መማሪያ ነው የሚለው። ስለዚህ እዚህ ቦታ ላይ መጥቼ የተለያዩ ይህን ካሜራ ይገልጹታል ብዬ የማስባቸውን ቃላቶች እደረድራለሁ ማለት ነው። ለምሳሌ ካኖን፣ ከዛ enter እንለዋለን። ከዛ በኋላ 5D ነው የካሜራው ስም፣ enter እንለዋለን። ከዛ ሌንስ ሊሆን ይችላል። ይሄ ካሜራውን ይገልጹታል ብዬ የማስባቸውን ነገሮች እዚህ ጋር ጽፋለሁኝ ማለት ነው። በአማርኛም በእንግሊዝኛም መሆን ይችላል። ይሄ ነገር ለምን ይጠቅመናል? እነዚህን ቃላቶች ተጠቅመው ሰዎች ዩቲዩብ ላይ መጥተው ቪዲዮዎቹን search ሲያደርጉ የእናንተ ቪዲዮ ከላይ እንዲመጣ ይጠቅማል ማለት ነው። ወይም ደግሞ የእናንተ ቪዲዮ ሰዎቹ search ካረጉት ቦታ ጋር አንድ ላይ ተያይዞ እንዲመጣ ይጠቅማቸዋል ማለት ነው። እዚህ ጋር እንግዲህ ከ60ና ከ50 በላይ አጫጭር ከሆኑ ከ60ና ከ50 በላይ፣ ረጃጅም ከሆኑ ደግሞ ከ20ና ከ20 እስከ 25 ያሉ ቃላቶችን መደርደር ትችላላችሁ ማለት ነው። ስለዚህ ይህንን የካሜራ setting ይገልጻል ብዬ የማስባቸው ነገሮች እዚህ ጋር ደረድራለሁ ማለት ነው። ስለዚህ እናንተ የሰራችሁት ቪዲዮ ለምሳሌ የጤና ሊሆን ይችላል። ለምሳሌ እዛ ቦታ ላይ ካሮት ከተጠቀማችሁ ካሮት የሚሉትን ነገሮች፣ vegetable ምናምን እያላችሁ ከሰራችሁት ቪዲዮ ጋር match የሚያደርጉ ቃላቶችን እዚህ ጋር እንደረድራቸዋለን ማለት ነው። ከዛ ከታች ዝቅ ስናደርገው እንደምትመለከቱት እዚህ ጋር license and distribution የሚል setting አለ። እቺ license የምትለዋን አንዴ click ስናደርጋት ሁለት አይነት አማራጮች ያሳየናል። የመጀመሪያው standard YouTube license ይባላል። ይህ setting ለምን እንደሚጠቅመን፣ ለምሳሌ እናንተ አንድ ቪዲዮ ሰርታችሁ ዩቲዩብ ላይ upload ካደረጋችሁ በኋላ አንድ ሰው የእናንተን ቪዲዮ download አድርጎ እሱ የዩቲዩብ ቻናል ላይ ከጫነ፣ እናንተ ቪዲዮ የእናንተ እንደሆነ ለዩቲዩብ ነግራችሁት ዩቲዩብ copyright ነው ብሎ የእሱን ቪዲዮ እንዲያጠፋላችሁ license የምታደርጉበት ቦታ ነው፣ ወይም ደግሞ ፍቃድ የምታወጡበት ቦታ ነው። ሁለተኛው ደግሞ Creative Commons Attribution የሚል setting አለ። ይህ setting ለምን እንደሚጠቅመን፣ እናንተ የጫናችሁት አንድ ቪዲዮን ማንኛውም YouTuber ወይም ደግሞ ዩቲዩብ ላይ ገብቶ ቪዲዮዎችን download ያደረገ ማንኛውም ሰው የእናንተን ቪዲዮ መልሶ upload ማድረግ እንዲችል የምትፈቅዱበት ቦታ ነው። ይህም ማለት የእናንተን ቪዲዮ ሌሎች ሰዎች ወስደው እንዲጠቀሙበት የምንፈቅድበት ቦታ ነው። ይህንን ማን ያደርጋል ልትሉ ትችላላችሁ። አንዳንድ NGO ዎች የሰሯቸው አስተማሪ ቪዲዮዎችን የተለያዩ ሰዎች ጋር እንዲደርስ ሁሉም YouTuber ኦች የእነሱን ቪዲዮ ወስደው upload እንዲያደርጉ የሚፈቅዱ ሰዎች ስላሉ ይሄ setting ለእነሱ ነው የተዘጋጀው። ከዛ ከዚህ ወጥተን ደግሞ ከታች ያለችዋን እንደምትመለከቱት ሁለት tick የሚደረጉ box ኦች አሉ። የመጀመሪያው allow embedding የሚል setting አለ። ይህ setting ለምን እንደሚጠቅመን፣ እናንተ የሰራችሁትን አንድ ቪዲዮ ሌሎች ሰዎች የእናንተን ቪዲዮ ኮፒ አድርገው እነሱ website ላይ ወስደው እንዲጠቀሙ የምንፈቅድበት ቦታ ነው። ይህንም በደንብ ግልጽ ላድርግላችሁ። የዩቲዩብ ቻናል ላይ ሳይሆን እነዚህ ሰዎች ወስደው የሚጠቀሙት የእነሱ website ላይ ነው። ወይም www ብሎ የሚጀምር የእነሱ የግላቸው website ላይ የእናንተን ቪዲዮ ወስደው እንዲጠቀሙ የምንፈቅድበት ቦታ ነው። እነዚህ ሰዎች የእናንተን ቪዲዮ ከወሰዱ በኋላ እነሱ ቻናል ላይ ይታይ እንጂ view ግን የሚቆጠረው ለእናንተ ዩቲዩብ ቻናል ነው ማለት ነው። ከታች የምትመለከቱት ደግሞ publish to subscriber feeds and notify subscribers የሚል አለ። ይህ setting ለምን እንደሚጠቅመን፣ እናንተን subscribe ያደረጓችሁ ሰዎች እናንተ ይህንን ቪዲዮ ስትለቁት ለእነሱ notification እንዲልክላቸው የምንመርጥበት ቦታ ነው። ስለዚህ ይሄ tick መደረጉን እርግጠኛ መሆን መቻል አለባችሁ። ከታች ስንመጣ ደግሞ category የሚል setting አለ። ይሄ category የሚለው setting ለምን እንደሚጠቅመን፣ እናንተ አሁን upload እያደረጋችሁት ያለው ቪዲዮ ምንድነው genre ኡ ነው የሚለን ወይም ደግሞ አይነቱ ምንድን ነው። ይሄን click ስናደርገው ይላችሁ እንደምትመለከቱት ብዙ አይነት አማራጮች አሉ። ለምሳሌ ሙዚቃ ከሆነ ሙዚቃ ትሉታላችሁ፣ ስፖርት ከሆነ ስፖርት፣ gaming ከሆነ gaming፣ entertainment ከሆነ entertainment። ስለዚህ እኔ የሰራሁት እንግዲህ አሁን እንደምትመለከቱት የካሜራ መማሪያ ነው። ስለዚህ education የሚለውን እዚህ ጋር ያለውን መርጠዋለሁ። ብዙ YouTuber ኦች በ comment ላይ እየመጡ እንዴት አድርገን ነው ያዩንን የሰዎች ብዛት dislike ኡን like ኡን መደበቅ የምንችለው ብላችሁ ጠይቃችሁኛል። እዚህ ጋር ከታች እንደምትመለከቱት show how many views, likes and dislike this video የሚል setting አለ። እዚህ ጋር tick የምትደረግ ነገር አለቻት። እሱን ስናጠፋው ምንድን ነው የሚሆነው? Like እና dislike ያደረጉንን ሰዎች ይደብቅልናል። ይሄን ደግሞ tick ስናደርገው ምንድን ነው? Like ያደረጉትና dislike ያደረጉትን እንዲሁም ደግሞ ያዩትን የሰዎች መጠን ያሳይልናል ማለት ነው። ስለዚህ እዚህ ጋር ነው የምናስተካክለው። እንደምትመለከቱት አሁን ቪዲዮአችን processing ኡ አልቋል፣ already finished ብሏል። ስለዚህ አሁን ወደሚቀጥለው ምዕራፍ እናልፋለን። ስለዚህ እዚህ ጋር next እንለዋለን መተን። Next ስንለው እዚህ ጋር እንደምትመለከቱት ወደ video elements የሚለው ቦታ ወስዶናል። ሁለት አይነት አማራጮች አሉን። የመጀመሪያው add an end screen የሚል setting አለው። እዚህ ጋር እንደምታዩት add እና import from video የሚል setting አለው። ምንድነው ይሄ end screen የሚለው ነገር የሚጠቅመን? ቪዲዮአችን ሊያልቅ 10 ሴከንድ ያህል ሲቀረው ሌላ የሰራነውን ቪዲዮ promote የምናደርግበት ቦታ ነው። ይህንንም በጣም ብዙ YouTuber ኦች እየጠየቃችሁ ነው። ይሄ ነገር ይጠቅማችኋል ብዬ አስባለሁ። ይሄ ነገር ለምን ይጠቅመናል? ሌላ ቪዲዮአችንን ሰዎች እንዲያዩ የምንጋብዝበት ቦታ ነው። ስለዚህ እዚህ ጋር add የምትሏን click እናረጋትና ይሄ የምትመለከቱት window የ end screen editor window ነው። እዚህ ጋር ነው እንግዲህ upload ካረግናቸው ቪዲዮዎች ላይ እንዲተዋወቅልን የምንፈልገው ወይም ደግሞ ሰዎች እንዲያዩ የምንጋብዛቸውን ቪዲዮዎች select የምናደርግበት ቦታ ነው። እዚህ ጋር የተለያዩ አይነት preset ኦች አሉት፣ አማራጮች ወይም ደግሞ display ው እንዴት እንደሚሆን የምንመርጥበት ቦታ ነው። ወደ ታች ዝቅ ስናደርገው እዚች ጋር ያለችዋን ልምረጣት እና click አላድርገው። Click ሳደርገው እንደምትመለከቱት end screen ኡ ገብቷል። ቪዲዮአችን ሊያልቅ 10 ሴከንድ ሲቀረው ይሄ end screen እንዲመጣ የምናደርግበት ቦታ ነው። እንደምታዩት እዚህ ጋር video 1 አለ፣ እዚህ ጋር ደግሞ video 2 አለ፣ እዚህ ጋር ደግሞ ቻናሌን subscribe አድርጉኝ የሚል button አለ ማለት ነው። ስለዚህ እንዴት አድርገን ነው ቪዲዮ እዚህ ጋር መክተት የምንችለው የሚለውን አሳያችኋለሁ። Click ታደርጉትና እዚህ ጋር አንዴ choose specific video የሚለውን እንመርጠዋለን። ከዛ በኋላ እንደዚህ load ካደረገልን በኋላ እናንተ ዩቲዩብ ላይ upload ያደረጋችኋቸው ቪዲዮዎች እዚህ ጋር list ይደረጋሉ። ስለዚህ ማስተዋወቅ የፈለጋችሁትን ቪዲዮ click እያደረጋችሁ ትጨምሩታላችሁ ማለት ነው። ስለዚህ ለምሳሌ እኔ ይሄኛው ልጨምረው። ከዛ ደግሞ ሁለተኛውን ቪዲዮ እናስገባለን። ለእናንተ እንዲመቻችሁ ብዬ የመጀመሪያውን ቪዲዮን ያስገባነው፣ ሁለተኛውን ደግሞ playlist አስገብተን አሳያችኋለሁ። Click እናደርገውና አንዴ እዚህ ጋር የእስክሪብቶ ምልክቷ አለች። እሷን አንዴ click ስናደርጋት editor window ይከፈትልናል። ከዛ በኋላ ማስተዋወቅ የፈለጋችሁት playlist የትኛው ነው ብሎ ያስመርጠናል። እኔ የፈለግኩት ለምሳሌ ጥበብ የሚለውን ነው። ጥበብ የሚለውን click አደርጓለሁ። እንደምትመለከቱት አሁን አምስት ቪዲዮዎች እዚህ playlist ላይ ገብተዋል ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት የቻናሌ ሎጎ አለ። እዚህ ጋር ሰዎች መጥተው click ሲያደርጉት automatically subscribe እንዲያደርጉኝ የማደርግበት ቦታ ነው። Preview ማየት እንችላለን። ለምሳሌ play ብዬ ላሳያችሁ። እንደምትመለከቱት ቪዲዮ እየተጫወተ suggest ማድረጋቸው ቪዲዮዎች አብረው ከቪዲዮ ጋር ይጫወታሉ ማለት ነው። ከዛ በኋላ እንደዚህ አድርገን ከጨረስን በኋላ save የምትለዋን እንመርጣታለን። እንደምትመለከቱት add an end screen የሚለው right ሆኗል። ስለዚህ ገብቷል ማለት ነው። ከታች ደግሞ add cards የሚል setting አለ። ይህ setting ለምን እንደሚጠቅመን፣ ቪዲዮአችሁ እየተጫወተ መሀል ላይ ሰዎች እንዲያዩት የምትፈልጉትን ቪዲዮ የምትጋብዙበት ቦታ ነው። ይህ setting ከ end screen በምን ይለያል ልትሉኝ ትችላላችሁ። End screen የቪዲዮአችሁ መጨረሻ ላይ ወይም ደግሞ ቪዲዮአችሁ ሊያልቅ 10 ሴከንድ ሲቀረው ነው ቪዲዮአችሁን promote የምታደርጉት፣ ሌላ ቪዲዮአችሁን promote የምታደርጉት። Add cards የሚለው setting ላይ ግን ቪዲዮአችሁ የፈለጋችሁበት ቦታ ላይ ከላይ በጽሁፍ ይህንን ቪዲዮም ተመልከቱ ብላችሁ ሰዎችን የሰራችሁትን ቪዲዮ suggest የምታደርጉበት ቦታ ነው። እንዴት አድርገን እንደምንከት አሁን አሳያችኋለሁ። እዚች ጋር add የምትሏን click እናደርጋትና የምንፈልገውን ሴከንድ ወይም ደግሞ የምንፈልገውን ደቂቃ ቦታ እንመርጣለን። ለምሳሌ እኔ እዚህ ጋር 31ኛው ሴከንድ ላይ መረጥኩኝ። ከዛ በኋላ እዚህ ጋር playlist ከፈለጋችሁ playlist፣ ቪዲዮ ከፈለጋችሁ ቪዲዮ መክተት ትችላላችሁ። እኔ ለጊዜው ቪዲዮ ከትቼ ላሳያችሁ። Plus የምትለዋን sign እዚህ ጋር ያለችው እነካታለን። ከዛ የጫንኳቸው ቪዲዮዎች እንዳለ ይከፈታሉ። ከዛ በኋላ አንዱን መርጠዋለሁ። ለምሳሌ ይህን ልምረጠው። እዚህ ጋር እንደምትመለከቱት suggested video ብሎ እንደዚህ ይመጣል ማለት ነው። ይህን ከጨረስን በኋላ save እንለዋለን። አሁን ይሄኛውን stage በሚገባ ጨርሰናል። ከዛ በኋላ next እንለዋለን። Next ስንለው እንግዲህ visibility የሚለውን setting ይከፍትልናል ማለት ነው። እዚህ ቦታ ላይ እንግዲህ ይኸውላችሁ እንደምትመለከቱት private የሚል አለ፣ unlisted የሚል አለ፣ public የሚል አለ። Private ካረጋችሁት ቪዲዮን እናንተ ብቻ እንድታዩ ታረጋችሁት ማለት ነው። Unlisted ደግሞ ዝርዝሮች ውስጥ እንዳይገኝ የምታደርጉበት ቦታ ነው። Public ስታደርጉት ደግሞ የጫናችሁትን ቪዲዮ ሁሉም ሰዎች እንዲያዩት የምታደርጉበት ቦታ ነው። ከታች እንደምትመለከቷት እዚህ ጋር schedule የሚል አለ። Schedule የምትሏን click ስናደርጋት schedule ለምንድን ነው የሚጠቅመን? እንግዲህ እዚህ ጋር እንደምትመለከቱት ሰዓትና ቀን ያስመርጠናል። Schedule ለምን እንደሚጠቅም አሁን በደንብ ነግራችኋለሁ። ለምሳሌ እናንተ ማይመቻችሁ ሰዓት ላይ ቪዲዮ መልቀቅ ብትፈልጉ እዚህ ጋር schedule አድርጋችሁ ወይም ደግሞ ፕሮግራም አድርጋችሁ ትወጡና ራሱ ያንን time ና ያንን ጊዜ ጠብቆ ቪዲዮአችሁን ዩቲዩብ እንዲለቅላችሁ የምታደርጉበት ቦታ ነው። ለምሳሌ ዛሬ September 2 ነው። እንደምታዩት September 2 ይላል። እዚህ ጋር መታችሁ የምትፈልጉት ቀን ለምሳሌ በ22 ከሆነ September 22 ይሄ ቪዲዮ እንዲለቀቅ አረኩት። ስንት ሰዓት ላይ ይለናል። እዚህ ጋር ሰዓቱንም ትመርጡለታላችሁ። ለምሳሌ 3 ሰዓት ላይ ያልኩት። እንደምትመለከቱት አሁን setting ኡን በደንብ ሞላሁት። ከዛ በኋላ schedule የምትለዋን click ባረጋት ይሄ ቪዲዮ September 22 2020 3 ሰዓት ላይ ቪዲዮ publish ይደረጋል ማለት ነው። ስለዚህ ይሄ ለምን ይጠቅመናል? ብዙ ቪዲዮ ሰርታችሁ schedule የሚለው እስከታችሁት እናንተ ቢመቻችሁም ባይመቻችሁም ኢንተርኔት connection ብታገኙም ባታገኙም በምትፈልጉበት ቀንና ሰዓት ቪዲዮአችሁ እንዲለቀቅ የምታደርጉበት ቦታ ነው። እንደምትመለከቱት ሶስቱንም setting ኣችንን በደንብ ሞልተን አዘጋጅተናል። ስለዚህ መጨረሻ ላይ schedule የምትለዋን click እናደርጋታለን ማለት ነው። እንደምታዩት እንግዲህ እዚህ ጋር ቪዲዮ scheduled ብሏል። ስለዚህ September 22 ከምሽቱ 3 ሰዓት ላይ ቪዲዮ publish ይደረጋል ማለት ነው። እንግዲህ ዛሬ ያሳየኋችሁ ቪዲዮ በጣም እንደሚጠቅማችሁ ተስፋ አረጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Peace.